እቺ ከነመፈጠሩ አናቃትም ምናምን ማን ቤኪን ማን የሚባሉ ልጁ አናቃትም፣ እንዴት ከየት ነው የመጣችው የሚሉት እኔን ወዶ መርጦ ሳሪ መጀመሪያ የራሴንም ሀሳብ ልጨርሰው። ሰው ባያቅ ኖሮ አይመርጠኝም አይደል? እኔ በደቡብ ላይ የሀዲያ ልጅ ነኝ፣ ያውቃል። ሰው ባያቀኝ እኔን አይመርጠኝም አይደል? እንደ ማንም አሁን ቲክቶከሮች አሉ። ማን ተመረጠ አልተመረጠም። ሁለተኛ ወረጥ የመጣ የወጣሁት ሰው አውቆ ለዛ ነው አሳልፈ ካውራ sorry።
እሺ፣ እኔ ጥያቄ አሁንም ጥያቄ አልተመለሰልኝም። እኔ አንቺን አላቃትም፣ እኔም ጋር ብትመጡ አታቋትም ብዬ መናገሬ አንቺ ላይ ክፍተት ከፈጠረብሽ፣ አንቺ ላይ መጥፎ ድርጊት ከተደረገብሽ እኔ ጋር መተሽ ወይም ደግሞ ሳሪ እኔ እኮ አንቺ አላቃትም በማለትሽ እንደዚህ አይነት ተጽዕኖ ደረሰብኝ፣ እንደዚህ አይነት ጉዳት ደረሰብኝ ብለሽ ጠይቀሽኛል ወይ? እኔን አውርተሽኛል ወይ? እኔን እንደዚህ አይነት ነገር ከደረሰብሽ በኋላ ወይም ደግሞ ስምሽን ጠርቼ የሀዲያ ልጅ መሆንሽን አውቄ የሀዲያ ልጅ ናት ብዬ ተናግሬያለሁ። ያንን ነገር ሳደርግ ራሱ አንቺ ልክ እንደገባሹ ወይም ደግሞ እንደገባሹ live ላይ እንደገባሹ አይ ሳሪን ጥሯት፣ ከዛ በኋላ ተጽዕኖ ደረሰብኝ ሳሪ አላቃትም በማለቷ ብለሽኛል። ተጽዕኖ እንደደረሰብሽ እኔ ማወቅም አልችልም፣ አላወቅኩም፣ ደግሞም አላወቅኩሽም። ነገር ግን በበነገታው ኩዊን ያንቺን ፎቶ ስትለቅ እንዴ ይችን ልጅማ እኔ አውቃታለሁኝ፣ ምክንያቱም ከዚህ በፊት አብረን ተገናኝተናል፣ የት explain ስታረጊ ስለ ምርጫው ብዬ ተናግሬያለሁ። ጥፋቴ ምንድን ነው? ተጽዕኖ አድርሼብሽ ይሄን ያህል ስንነጋገር ይሄን ያህል ስንሆን ከኛ አልፎ ተርፎ ማህበረሰብ ሲሰደብ ያጠፋው ጥፋት ምንድን ነው? ከዛም ደግሞ ትናንትና ጠዋት እነ ቤኪና እናሹ ባሉበት ትምጣሺ ይቅርታ ልጠይቃት፣ እሺ በቃ እንደዚህ ካደረስኩባት ይቅርታ ልጠይቃት። ምክንያቱም በእኔ እንደዚህ አይነት ነገር ከተባለች በእኔ በእንደዚህ በመልኳ በምኗ በምኗ ከተባለች ብያለሁ። ለምንስ አልመጣሽ? ወይም ደግሞ ሳሪ አይ እኔ አልመጣም አንቺ ቤት ሌላ ቤት እንምጣና እንገናኝና አዎ ሀሳቤ ለምን አላልሽኝም?
ጨርሰሻል? አመሰግናለሁ። በመጀመሪያ እዛ ላይ መቀስቀስም አይጠበቅብሽም ነበረ። አንቺም እንደኔ ተወዳዳሪ ስለሆንሽ እንደኔም ዝም ማለት ነው ያለብሽ። አንቺ እሱ ላይ ነው ትኩረት አድርጌ የሚያወራ። እቺ ልጅቷ አናቃትም እነከሌ እነከሌ አለ ብለሽ ለምንድን ነው ያወራሽው? አንቺ live ም ሆነ የትም ቦታ ሆነ
መብቴ ነው።
መብትም የለሽም። ለምን መሰለሽ? No, እንደ እኔና አንቺ ተወዳዳሪ ነን እኮ።
አለኝ፣ መብቴ ነው። መመረጥ የሚገባቸው ሰዎች ከኔ ጋር
እኮ እኔን ወዶኝ እኮ ነው የመረጡት። እኔን ወዶ እኮ ነው። እኔ በስራ እኮ ነው የተመረጥኩት። እኔ በዘረኝነት አይደለም እኮ የተመረጥኩት።
አዳምጪኝ።
አንቺም እንደኔ ተወዳዳሪ ስለሆንሽ እንደ ሌላ ሰዎችም ዝም ማለት እኮ ነው ያለብሽ። ላ እቺ ምንም አታውቅም የመዳም ቅመም ነችና ማውራት አትችልም። እኔ አወራለሁ። ይሄ ሰው ይቅርና ሚሊዮን ያለበት ቦታ ማውራ የከቤራ ልጅ ነኝ።
እዛ ደረጃ አይደለም። እዛ ነገር ላይ አይደለሁም። ሳሪ በደንብ ሳሪ እየመራሽ ነው ቤቱ፣ እየሰማሽ ነው።
ሳሪዬ፣ አዎ፣ አሁን እኮ እኔ ወደዛ ላለመግባት እናንተ ለይቅርታ ነው የተጠራራችሁት። አሁን ለመነጋገር ምናምን ሳይሆን አንድ ሰው ጥፋተኛ ከሆነ በጥፋቱ ይሄን ይሄን ያደረኩት በዚህ መንገድ ነው ይላል። ያ ተቀባይ ደግሞ አይ እኔ እንደዚህ እንደዚህ ነው የመሰለኝ እንደዚህ ነው ይባላል። አሁን እናንተ ወደ እንትን ገባችሁ ሳርዬ፣ የመብት ጉዳይ አንቺ ቤትሽ ውስጥ የመብት ጉዳይ መብትሽ ነው። ግን እሷ እንዳለችው ሁለታችሁም ተወዳዳሪ ስለሆናችሁ አይ እንዲህ መስሎኝ ነው አለ አይደለም፣ በቀናነት እያደረግን ካልሆነ ለመታረቅ የምትመልሱት አሁን በእንደዛ አይነት ነገር ሳርዬ መጣችሁ እዚህ መብትሽን በቤትሽ እኮ አይደለም ይሄንን አላቃትም ማለት ሌላ የማለትም መብት አለሽ። ቤትሽ እኮ ነው። ግን እንደ እህትሽ እንደ በቃ እሷን እንደከፋት አንቺ ጥሩ ነው ብለሽ የተናገርሽው እሷን አስከፍ
ሰብስቤ ማህበረሰብ አላሰደብኩም። እቤቴም ሰብስቤ የንግስትን ስም የጠራ የለም። እቤቴም ሰብስቤ ስለ እሷ ስለ ባሏ ስለ ምኗ የተጠራ የተሰደበ የለም። አስቀምጬ guest ላይ አልተናገርኩም። ነገር ግን እንደ ማህበረሰብ እኔ የተወለድኩበት ማህበረሰብ አማራ ተሰድቧል። እሷ ቤት ተቀምጦም ተሰድቤያለሁ። ባሌም ተሰድቧል። እኔም ተሰድቤያለሁ። ወደኋላ አልመለስም። ነገር ግን እሷንም ትናንትም ከትናንት ወዲያም ከዚህ በፊትም በማወቅም ይሁን ባለማወቅ እሷ ላይ ተጽዕኖ ፈጥሬባት ከሆነ እኔ እሷን ነው የምጠይቀው። ሳሪ አሁንም የምናገረው ንግስትን ብቻዋን ራሷን እኔ የተናገርኩት ነገር ሰው አያውቃትም ማለቴ ተጽዕኖ ፈጥሮባት ከሆነ፣ ከማህበረሰቡ ተገላ ከሆነ፣ እሷ ራሷን ንግስትን እንደዛ አይነት ከሆነ እኔ ይቅርታ ጠይቃታለሁ። እሷ ደግሞ የተሰደበው ማህበረሰብ፣ ያሰደበችውን ማህበረሰብ በዘረኝነት በጎጠኝነት ተከበው ያንን የተከበረ ማህበረሰብ የተሰደበውን፣ ባለቤቴ የተሰደበውን፣ ድርጅቴ ከኔ አልፎ ተርፎ ደግሞ ኤርሚ ሀበሻ የተሰደበውን ይቅርታ ትጠይቃለች። የሰሩት ቪዲዮ ይጠፋል። ከዛ በኋላ ሰላም እንወርዳለን። ሳሪ፣ እኔ comment ሲዘጋ አልወድም። ከይቅርታ ጋር ከቤትሽ comment ቢከፈት ደስተኛ።
እሺ፣ ፈለግሽ ይከፈት።
ስለዚህ ያንን እናደርጋለን። እኔ መጀመሪያ ይቅርታ ጠይቃታለሁ። ንግስትንና ንግስትን ብቻ ነው ይቅርታ የምጠይቀው። ምናልባት የተናገርኩን ነገር ስሜቷን ነክቷት ተጽዕኖ ፈጥሬባት እሷ እኔ አላቃትም አታቋትም በማለቴ ከሆነ፣ ከዛ እሷ ደግሞ ማህበረሰቡን የተሰደበውን የአማራ ማህበረሰብ የተሰደበውን የአማራ ሁሉ ነገሩን እንዲሁም ደግሞ ቤተሰቤን ባለቤቴን ጨምሮ ለሰደቡት ይስማማል።
ሳርዬ ቆይ አንድ ነገር ልንገርሽ፣ አስታራቂ ነገር ልናገር። አንቺ ከሆነ ሳይሆን ይቅርታ ጠይቂያት። ስለሆነማ ነው እሷ በቃ ላስቀየምኩሽ ነገር ይቅርታ ጠይቂያት። አንድ በይ። ሁለተኛ እሷ ደግሞ ለተደረገው በእሷ ሰበብ በባልሽ በተለይ በስራሽ እና በባልሽ ላለችው ነገር እንዴት ምልሽ አይደለም በይቅርታ በሌላ ነገርም ሰው ሳያቅ ህግ ሳያቅ ነው እንደዛ አይነት ደረጃ ላይ የሚካሄደው፣ አለማወቅ ነው። ይሄንን እኛ እንጨርሰዋለን፣ ችግር የለም። አሁን ዋናው የሁለታችሁ ሰላም ነው ዋናው። ሌላው ቀላል ነው ሳርዬ። እናንተ ሰላም ከሆናችሁ ሁሉ ሰላም ይሆናል። አሁን አንቺ እሷ በጣም ተሰምቷት፣ እሷ ደግሞ እንደ እህት የተሰማትን ደግሞ እሷ ደግሞ በባልሽም ሆነ በስራሽም አንቺ እንዳልሽው የምታውቀው የሰማችው ነገር እሷ ቁጭ ብላ የተሰደብሽው ነገር ይቅርታ ትጠይቅሻለች። እሷ በሌለችው ግን የፈለገ ሰው ቪዲዮ ቢሰራ በአንቺ በኩልም ደግሞ ለእሷ ቪዲዮ የሚሰራ ብዙ በባህል ብዙ ስላለ እናንተ
እቤቷ አስቀምጣ ማህበረሰቡን ሲሰደብ አንድ፣ ከዛን አልፎ ተርፎ ደግሞ ንግስት እንደ ንግስት የኔና የሷ ጸብ ከሆነ ደግሞ አይ እኔ ጸቤ ከሳራ ጋር ነው፣ ስለዚህ ሳራን ማውራት እፈልጋለሁኝ፣ ሳራን ታናግረኝ ብላ እንደማለት ይሄ ሁሉ ማህበረሰብ ሲጨፈጨፍ ዝም ከተባለ፣ ስለዚህ ይቅርታ እኔ በእኔ ሰበብ ሳርዬ በእኔ ሰበብ ማህበረሰብ ከተሰደበ፣ እኔ የሀዲያ ማህበረሰብ የደቡብም ማህበረሰብ እንዲሁም ደግሞ እሷን ንግስትን ጠርቼ ስሟን ከተናገርኩ አሁንም ከፍ ዝቅ ብዬ ይቅርታ ጠይቃለሁ። ማህበረሰብ አልተናገርኩም። ማህበረሰብን ቁጭ አድርጌ አላሰደብኩም። ምንም ነገር የተናገርኩትም ነገር የለም። ይቅርታ ለመጠየቅ ሁለቱም ቤት ሶስት ቤትም ገብቻለሁ። ነገር ግን እሷ አልመጣችም። ምንም አላጠፋውም። አለማወቅም ኃጢአት አይደለም። አላቃትም ግን ኃጢአት አይደለም። ከሆነም ደግሞ ይቅርታ ጠይቃታለሁ። እሷ ደግሞ ይቅርታ የምጠይቀው በእኔና በእሷ ምክንያት ማህበረሰብ ስለተሰደበ እኔም ባለቤቴም ስለተሰደብን ይቅርታ ትጠይቀኝ። ከዛ በኋላ በቃ አለቀ። እኔ ይቅርታ ጠይቃታለሁ፣ ችግር የለብኝም። እኔ በትልቁ ሆንኩ። በስመ አብ ጌታ።